ሰላም ውድ የ DYWT ቤተሰቦች፣ እንዴት አላችሁልን? እኛ በጣም ደህና ነን። እንግዲህ በዛሬው ቪዲዮ ደግሞ እንደ አርባ ምንጭ ዩኒቨርሲቲ ዋናው ካምፓስ ወይም engineering campus ዛሬ የ GC color day አክብረናል። ከበፊቱ በተለየ መልኩ ዛሬ color day ያችን ያከበርነው hiking በመውጣት ነበር። Hiking ኣችን ወደ አርባዎቹ ምንጮች ነበረ። ኮረብታውን በመውረድ ወደ ምንጮቹ በመግባት የተለየ ጊዜ አሳልፈናል። እንግዲህ ከአመታት የግቢ ቆይታ በኋላ እንደሚታወቀው GC ሲኮን ብዙ ቀናቶችና ብዙ በዓላቶችን ይከበራሉ። ከነዛም ቀናቶች መካከል የ GC color day ቀን አንዱ ነው። እኛም ቀናችንን እንዲህ ሰብሰብ ብለን በአማረ ሁኔታ አክብረናል። ከነበረን ጊዜ ትንሽ ቀንጭበን ለእናንተ እናሳያችኋለን። ይህንን ቪዲዮ ለምታዩ GC ዎች እንኳን ደስ አላችሁ፣ ልትመረቁ ትንሽ ቀን የቀራችሁ ለማለት እንወዳለን። GC ያልሆናችሁም GC ለሆኑት መልካም ምኞታችሁን በዚሁ አጋጣሚ በ comment box መግለጽ ይቻላል። በቪዲዮ እንደምትዝናኑበት በጣም እርግጠኛ ነኝ። ቪዲዮአችንን እስከ መጨረሻ በማየት እንዲሁም subscribe ያላደረጋችሁ subscribe እንድታደርጉ በመጠየቅ ቪዲዮን like በማድረግ እንድትጀምሩት በአክብሮት እንጠይቃለን። መልካም ቆይታ ለሁላችን። ሁላችንም ተሰባስበን hiking ኣችንን ወደምንጀምርበት ቦታ ከሄድን በኋላ አሰባሳቢያችን ወይም የ GC ኮሚቴያችን game ኦችን አዘጋጅተው ነበርና ሁሉንም ተማሪዎች በአራት በመክፈል በቀይ፣ በቢጫ፣ በ pink እና በሰማያዊ armband በመከፋፈል game ኦችን በቡድን አካሂደን ነበር። ምንም እንኳ መጨረሻ ላይ አሸናፊው ማን እንደሆነ ሳይታወቅ ቢቀርም ማለት ነው። እንግዲህ ጉዟችንን እንደዚህ በጭፈራ ጀምረናል። የጉዟችን ትልቁና ከባዱ challenge የነበረውን ያንን ቁልቁለት መውረድ ነበር። እዛ እስክንደርስ ድረስም እንደዚህ በ team ኣችን ተከፋፍለን እየጨፈርን ሄደናል ማለት ነው። እንግዲህ ይህ የምታዩት ከአባያ ወንዝ በቅርበት የሚገኘው ሙሉ ጫካ፣ ብዙዎቻችሁ አርባ ምንጭ መጣችሁ ከሆነ ምናልባትም ሀይሌ ወይም ፓራዳይዝ አሊያም ደግሞ በቀለ ሞላ ላይ ሆናችሁ የሚታያችሁ ጫካ ነው። ይሄ እንግዲህ እኛም ዛሬ የምንሄደው በዚህ ጫካ ውስጥ አልፈን ይሆናል። ምንጮቹም የሚገኙት እዚህ ውስጥ ስለሆነ ስለዚህ የምንወርደው ይህንን ቁልቁለት ይሆናል። ቆይታችን ይቀጥላል። አሁንም አብራችሁን ቆዩ።
እታች እንደደረሰን ሁላችንም በሀረጉ በመወዛወዝ ነበር ጊዜያችንን የጀመርነው። ከዛም game ኦች ቀጠሉ። በቡድን በቡድናችን በመሆን የተለያዩ game ኦችን መጫወት ጀመር። በስተመጨረሻም ወደ ዋና ቦታ በመሄድ ሁላችንም የማይረሳ ጊዜን ማሳለፍ ችለናል ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዛሬ GC Color Day ቪዲዮአችን በዚህ ያጠናቅቃል። በሌላ ቪዲዮ እስክንገናኝ ድረስ በቸር ቆዩልኝ።